አሁንም ድረስ ከምዕራባውያን የስንዴ ድጎማ መላቀቅ ባልቻለችው አፍሪካ እንደ ተባበሩት መንግስታት ድርጅት መረጃ በየዓመቱ በዓለም ላይ ከሚመረተው የስንዴ ምርት 1.4% የሚሆነው ከሰሃራ በታች ለሚገኙ ሀገራት ድጎማ የሚውል ነው። ታዲያ ስንዴን በሀገር ውስጥ አምርታ ዜጎቿን ለመመገብና ይህን የምዕራባውያንን የስንዴ ድጎማ ታሪክ ለማድረግ የተነሳችው ኢትዮጵያ ከዚህ መላቀቅ ላልቻሉ በርካታ የአፍሪካ ሀገራት ምሳሌ መሆን እንደምትችል ዴይሊ ትረስት የተባለ የናይጄሪያ ድረገጽ ባሰፈረው ትንታኔ አስነብቧል። ሀገሪቱ ካመረተችው ውስጥ 750 ሚሊዮን ቶን ያህሉ የስንዴ ምርት ከፍተኛው የዓለም የስንዴ ምርት አቅራቢ የሆኑት ሩሲያና ዩክሬን አሁን በጦርነት እየታመሱ በሚገኙበት ወቅት የተመረተ ነው። ይህም ሀገሪቱን ከአፍሪካ ስንዴ አምራች ሀገራት ቀዳሚው አድርጓታል። ሀገሪቱ አሁን ላይ 1.7 ሚሊዮን ቶን የሚሆነውን የስንዴ ፍላጎት ለማሟላት ዓመቱን ሙሉ የማምረት እቅድ ተይዞ በመኸርም ሆነ በበጋ ስንዴ ልማት እየተሰራ መሆኑን ድረ ገጹ አስነብቧል። የሚታረሰውን መሬት በማስፋትና ግብርናውን በማዘመን እየተሰራ ባለው ስራም 3 ዓመታትን ያስቆጠረው የበጋ ስንዴ ምርት የግብርና ጉዞ ትርጉም ያለው ለውጥ ማምጣት የሚችል እንዲሆን ለማድረግ የሚደረገው ጥረት አካል መሆኑን የተገለጸው።
የግብርና ጉዟችን አዝጋሚ ነው። ግብርና በሚነገርለት ልክ አይደለም። አሁን የወሰንነው ጉዟችንን ከእርምጃ ወደ ሩጫ እንቀይረው፣ ከ10 ሺህ፣ 20 ሺህ፣ 40 ሺዎች በ100 ሺህ የሚነገር እናርግ፣ በሚሊዮን ኩንታል እንሰብስብ። ከሚቀጥለው ዓመት ጀምሮ ስንዴ ኢትዮጵያ ውስጥ አናስገባም ብለን ወስነናል። እንግዲህ ወይ እናርሳለን ወይ እናልቃለን ማለት ነው እንጂ የሚመጣ ነገር የለም። ለምን አይመጣም? መሬቱ እያለ፣ ዘሩ እያለ፣ አርሶ አደሩ ጥቅሙ እየገባው፣ እየቻልን እንደምንችል ደግሞ ሞክረን ካየን በኋላ ስንዴ ከውጭ አናስገባም።
አሁን እየታየ ያለው ለውጥ ታዲያ ሀገሪቱ በምግብ ራሷን ከመቻል አልፎ ምርቱን ወደ ውጭ የመላክ ዓላማ በቅርቡ ወደ ተግባር ለመቀየር ከጫፍ መደረሱን ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በሕዝብ ተወካዮች ምክር ቤት በነበራቸው ንግግር ገልጸዋል።
ከምናርሰው መሬት 28%ቱን በማሽን አረስን፣ በትራክተር። ይሄ 5,000 እንደምንም በ2-3 ዓመት 10,000 ቢደርስ impact ኡን እናንተ አስቡት። ስንዴ ለማኝ ሀገር ስንዴ በላለው ሳይሆን ኤክስፖርት አደርጋለሁ ወደምትልበት ደረጃ የወሰደ የግብርና ሪፎርም ነው የተሰራው።
በሁለተኛው ዙር የበጋ ስንዴ ልማትም ከ23 ሚሊዮን ኩንታል በላይ ስንዴ ምርት እንደሚገኝም ይጠበቃል። ይህ ታዲያ ኢትዮጵያ በከፍተኛ ሁኔታ ወደ ሀገር የምታስገባውን የምግብና የመሰረታዊ ሸቀጦች ከማስቀረቱም ባለፈ ወደ ሌሎች ሀገራት ከምትልካቸው ምርቶች ተርታ ሊመደብና ሌላው የወጪ ንግድ መሪ ሊሆን እቅድ ተይዞ በትኩረት እየተሰራበት የሚገኘው የስንዴ ምርት በምግብ ራሷን ለመቻል እየተፈተነች ለምትገኘው አፍሪካ ትልቅ ምሳሌ የሚሆን ተግባር መሆኑን ጽሑፉ ገልጿል።